ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ግንቦት 15 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ግንቦት 15 ቀን 537 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ የሳምንቱን ዋና ዋና ዜናዎች በማስከተልም ባሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና።
ዘረኛው አገዛዝ በጨረባ ምርጫ ስም ንጹሃንን እየገደለ መሆኑ ሊወገዝ ይገባዋል ተባለ። በርካቶች በዚህ በጨረባ ምርጫ ስም በበርካታ አካባቢዎች አፈናና ግድያ በመፈጸም ሽብር በመንዛት አገዛዙና ከጫማው ስር የተደፉ አድርባዮች አገሪቱን ከፍተኛ ቀውስ ውስጥ ሊከቷት እየተራወጡ መሆናቸው መረዳት ተችሏል። ከተለያዩ ምንጮች ከተገኘው መረጃ መገንዘብ የተቻለው በጎንደር ማንነታቸው በውል ባልታወቀ ሰዎች እየታፈኑ ደብዛቸው እንደሚጠፋ ለአንዳንድ ሰዎች የማስፈራሪያ መልእክት እየደረሳቸው መሆኑን ለማወቅ ተችሏል። ብዙዎች የዚህ ግፍ ፈጻሚ ራሱ ብልጽግና የሚለው ግፈኛ አገዛዝ መሆኑን አያጠራጥርም ሲሉ ተደምጧል። ይህ በእንዲህ እንዳለ ባሳለፍነው ሳምንት ዘረኛው አገዛዝ በመርዓዊ አገዛዙ ገንዘብ ከፍሎ ያዘጋጀውን የድጋፍ ሰልፍን በመቃወም አደባባይ የወጡ ተማሪዎች መግደሉንና ማቁሰሉ ታውቋል። በዚህ በጨረባ ምርጫ ከሌሎች አካባቢዎች በከፋ ሁኔታ በአዲስ አበባ፣ በወሎ፣ በጎጃም እና በጎንደር በከፋ ሁኔታ ግድያና አፈሳ ሊፈጸም እንደሚችል ስጋት መደቀኑ ብዙዎች ያስረዳሉ። ኢትዮጵያ ሰላም ከሰቀቃቸው ሀገራት ከመጀመሪያዎቹ ተርታዎች መመደቧ አስጨናቂ መሆኑ ተነገረ። ባሳለፍነው ሳምንት በወለጋና በመተከል አሰቃቂ ሁኔታ የንጹሃን ደም በተለመደ ሁኔታ መፍሰሱ ታውቋል። አጣዬ የሙት ከተማ መሆኗ፣ በወለጋ በርካታ መንደሮች ዶግ አመድ ሆነው የጅቦች መፈንጫ መሆናቸው፣ ተደጋጋሚ ግጭት የተካሄደበት የገዳማይቱ ዙሪያ ባስከተለው ስጋት የገዳማይቱ ነዋሪዎች ከ70% በላይ የሚሆኑ አብዛኛዎቹ ወደ ናዝሬት እየተሰደዱ መሆናቸው ከስፍራው ከደረሰ መረጃ መገንዘብ ተችሏል። በጭልጋ በወያኔ የሚደገፈው የቅማንት አሸባሪ ቡድን የአካባቢው ሰላም እያወከ ለመሆኑ በአካባቢው ምንጮች ከተገኙ መረጃዎች መረዳት ተችሏል። አብዛኛው ወለጋ ንጹሃንን በአሰቃቂ ሁኔታ እየገደለ በሚገኘው በጽንፈኛውና በአሸባሪው የኦነግ ቡድን እየታመሰ መሆኑን፣ በተመሳሳይም በጉጂና በአካባቢው የንጹሃን ደም እየፈሰሰ መቀጠሉ ኢትዮጵያን ሰላም ከራቃቸው የመጀመሪያ ሀገራት አንዷ መሆኗን ከተለያዩ ምንጮች ለማወቅ ተችሏል። በትግራይ ዘረኛ ኦዴፓ ወያኔን በመምታት ስም በትግራይ ሕዝብ ላይ እያደረሰ የሚገኘው ግፍ በተለያዩ ዓለም አቀፍ ተቋማት እየተጋለጠ መሆኑ ይታወቃል። ዘረኛው አገዛዝ በቡችሎችን በማስከተል በኦሮሞ ሕዝብ ስም ኢትዮጵያን ለመግዛት በሚያደርገው መፍጨርጨር የሀገርና የሕዝብን ሰላም እያደፈረሰና ከቦታ ቦታ መጓጓዝን እያወከ ይገኛል።
የሀገሪቱን የሰላም ሁኔታ በነጻነት እንዳይዘገቡ እንቅፋት እየሆነ መሆኑን የውጭ ጋዜጠኞች ከሀገር ለቀው እንዲወጡ እያደረገ ያለበት ሁኔታዎች በመጪዎቹ ጊዜያት ሊፈጽሟቸው እየተዘጋጀ ያሉ ጭፍጨፋዎች እንዳይጋለጡ ነው እየተባለ ነው። በትግራይ ጽኑ የረሃብ አደጋ ሊከሰት እንደሚችል እየተሰማ ይገኛል። ከ6 ወራት በላይ የጦርነት ቀጠና የሆነው የትግራይ ክፍለ ሀገር በወያኔና በኦዴፓ የተካሄደ በሚገኘው ጦርነት የአካባቢው እንቅስቃሴ በተወሰኑ ቦታዎች ሙሉ በሙሉ እየተስተጓጎለ ሲሆን በተወሰኑ አካባቢ ደግሞ ጥርዥ ብርዥ የሚል እንቅስቃሴ እንደሚታይ ይሰማል። በተለይ በአብዛኛው አካባቢ የሚገኙ እርሻዎች ባለፈው ዓመት በበረሃ አንበጣ የተጠቁ መሆናቸውና ከቃርሚያ ባለፈው ጥቂት ፍሬ ይዞ የነበረው በጦርነቱ ሳቢያ ሳይታጨዱ እየረገፉ መጥፋት ሲታሰብ አስጨናቂ ነው እየተባለ ነው። በመድኃኒትና በሕክምና ቁሳቁሶች መውደም ሳቢያ ሕክምና ባለማግኘታቸው በሞት የሚነጠቁና የአልጋ ቁራኛ የሆኑ አርሶ አደሮች ቁጥር እየጨመረ በመሆኑ አብዛኛው የእርሻ መሬት ጦም ሊያድር እንደሚችል ከግምት ውስጥ በማስገባት በትግራይ ከዚህ ቀደም ከተከሰቱት የረሃብ መቅሰፍቶች የአሁኑ እጅግ የከፋ ሊሆን እንደሚችል ከተለያዩ ምንጮች ከሚወጡ መረጃዎች መገንዘብ ተችሏል። ያው አገዛዝ በጨረባ ምርጫ ስም ንጹሃንን እየገደለ መሆኑ ሊወገዝ ይገባዋል ተባለ። በርካቶች በዚህ በጨረባ ምርጫ ስም በበርካታ አካባቢዎች አፈናና ግድያ በመፈጸም ሽብር በመንዛት አገዛዙና ከጫማው ስር የተደፉ አድርባዮች አገሪቱን ከፍተኛ ቀውስ ውስጥ ሊከቷት እየተራወጡ መሆናቸው መረዳት ተችሏል። ከተለያዩ ምንጮች ከተገኘው መረጃ መገንዘብ የተቻለው በጎንደር ማንነታቸው በውል ባልታወቀ ሰዎች እየታፈኑ ደብዛቸው እንደሚጠፋ ለአንዳንድ ሰዎች የማስፈራሪያ መልእክት እየደረሳቸው መሆኑን ለማወቅ ተችሏል። ብዙዎች የዚህ ግፍ ፈጻሚ ራሱ ብልጽግና የሚለው ግፈኛ አገዛዝ መሆኑን አያጠራጥርም ሲሉ ተደምጠዋል። ይህ በእንዲህ እንዳለ ባሳለፍነው ሳምንት ዘረኛው አገዛዝ በመርዓዊ አገዛዙ ገንዘብ ከፍሎ ያዘጋጀውን የድጋፍ ሰልፍን በመቃወም አደባባይ የወጡ ተማሪዎች መግደሉንና ማቁሰሉ ታውቋል። በዚህ በጨረባ ምርጫ ከሌሎች አካባቢዎች በከፋ ሁኔታ በአዲስ አበባ፣ በወሎ፣ በጎጃም እና በጎንደር በከፋ ሁኔታ ግድያና አፈሳ ሊፈጸም እንደሚችል ስጋት መደቀኑ ብዙዎች ያስረዳሉ። ኢትዮጵያ ሰላም ከሰቀቃቸው ሀገራት ከመጀመሪያዎቹ ተርታዎች መመደቧ አስጨናቂ መሆኑ ተነገረ። ባሳለፍነው ሳምንት በወለጋና በመተከል አሰቃቂ ሁኔታ የንጹሃን ደም በተለመደ ሁኔታ መፍሰሱ ታውቋል። አጣዬ የሙት ከተማ መሆኗ፣ በወለጋ በርካታ መንደሮች ዶግ አመድ ሆነው የጅቦች መፈንጫ መሆናቸው፣ ተደጋጋሚ ግጭት የተካሄደበት የገዳማይቱ ዙሪያ ባስከተለው ስጋት የገዳማይቱ ነዋሪዎች ከ70% በላይ የሚሆኑ አብዛኛዎቹ ወደ ናዝሬት እየተሰደዱ መሆናቸው ከስፍራው ከደረሰ መረጃ መገንዘብ ተችሏል። በጭልጋ በወያኔ የሚደገፈው የቅማንት አሸባሪ ቡድን የአካባቢው ሰላም እያወከ ለመሆኑ በአካባቢው ምንጮች ከተገኙ መረጃዎች መረዳት ተችሏል። አብዛኛው ወለጋ ንጹሃንን በአሰቃቂ ሁኔታ እየገደለ በሚገኘው በጽንፈኛውና በአሸባሪው የኦነግ ቡድን እየታመሰ መሆኑን፣ በተመሳሳይም በጉጂና በአካባቢው የንጹሃን ደም እየፈሰሰ መቀጠሉ ኢትዮጵያን ሰላም ከራቃቸው የመጀመሪያ ሀገራት አንዷ መሆኗን ከተለያዩ ምንጮች ለማወቅ ተችሏል። በትግራይ ዘረኛ ኦዴፓ ወያኔን በመምታት ስም በትግራይ ሕዝብ ላይ እያደረሰ የሚገኘው ግፍ በተለያዩ ዓለም አቀፍ ተቋማት እየተጋለጠ መሆኑ ይታወቃል። ዘረኛው አገዛዝ በቡችሎችን በማስከተል በኦሮሞ ሕዝብ ስም ኢትዮጵያን ለመግዛት በሚያደርገው መፍጨርጨር የሀገርና የሕዝብን ሰላም እያደፈረሰና ከቦታ ቦታ መጓጓዝን እያወከ ይገኛል። የሀገሪቱን የሰላም ሁኔታ በነጻነት እንዳይዘገቡ እንቅፋት እየሆነ መሆኑን የውጭ ጋዜጠኞች ከሀገር ለቀው እንዲወጡ እያደረገ ያለበት ሁኔታዎች በመጪዎቹ ጊዜያት ሊፈጽሟቸው እየተዘጋጀ ያሉ ጭፍጨፋዎች እንዳይጋለጡ ነው እየተባለ ነው።
ነበሩ የሰልፍ ተሳታፊዎች የሰጡንን አስተያየቶች እናሰማለን።
በዛሬው ቀን የተቃውሞ ድምጽ ለማሰማት፣ ለህዝባችን ድምጽ ለመሆን ከ8 ሰዓት ጀምረን እዚህ ያለን። አሁን almost I think ወደ 3 ሰዓት 4 ሰዓት የጠጋ ነው። ከ8 ሰዓት ጀምሮ፣ ከጠዋቱ 8 ሰዓት Eastern Time ጀምሮ እስካሁን ድረስ የኛን ተቃውሞ አሰምተን በዛ አካባቢ በ2 ሰዓት ላይ ደግሞ የአብይ ደጋፊዎች፣ የአብይ አሽከሮች መጥተው ያው እየጨፈሩ ነው። ብዙዎቹ እንደምናየው የሻዕቢያ ባንዲራ ነው ያለው። ሻዕቢያ ማለት ለኛ የኢትዮጵያ ታሪካዊ ጠላት፣ የኤርትራ ሕዝብ ወገናችን ነው። ሻዕቢያ ግን የኢትዮጵያ ታሪካዊ ጠላት ነው እና አሁን በእጅ አዙር እንደገና በአብይ አማካይነት በድኩማኑ እና በዘረኛው አብይ አማካይነት መግባቱን በደንብ እየገባ መሆኑን አሁን በደንብ ማየት እንችላለን። እና አጠቃላይ በብዛት ያሉት ሰልፉ ላይ ያሉት እነሱ ናቸው። እና የኛም ደግሞ ተጠናክሮ ባለን አቅም ተጠናክረን መፈክሮቻችንን እና የመሳሰሉትን እያሰማን ትንሽ በመካከል ግጭት ተፈጥሮ አንደኛው ከነሱ ውስጥ ያለ ማለትም የአብይ ደጋፊ ማን የአብይ አሽከር ተነስቶ አጥሩን ጥሶ መጥቶ ሽመልስ የሚባለው ጓዳችን ላይ ያው እሱን ለመደብደብ መሞክሮ ስፒከራችንን ለመገንጠል መሞከሩ እጁ ታስሮ ተወስዷል። አሁን እና እንግዲህ እዛም እናሸንፋቸዋለን፣ እዚህም በህግ ያለበት ሀገር ይሸነፋሉ ማለት ነው። አጠቃላይ ምንድነው እኛ እነሱን እንትን ለማለት አለ ከነሱ ጋር ለመወዳደር አለ መጣ ነው። ምክንያቱም እነሱ የአብይ አሽከር ናቸው፣ የስርዓቱ ደጋፊ ናቸው፣ ስርዓቱን ለማስቀጠል የሚጥሩ ናቸው። ለምርጫው መካሄድ አለበት፣ ምርጫው እንዲካሄድ አብይ ለዘላለም እንዲነግስ የሚሉ በጣም በገንዘብ የተገዙ ከስልሳዎቹ ከነበሩት አድርባዎች በጣም የባሱና አሰዳቢ የሆኑ ባንዳዎች ናቸው እነኚህ።
ለተወሰኑት በዛኛው side ለነበሩት ለመናገር ሞክሬ ነበር። አብይ አህመድ የሚጠላውን ከከበሮ ላይ የሚያስፈቱትን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው አብይን መደገፍ ከራሳቸው ጋር ነው የተጣሉት። እኔ የተረዱት አልመሰለኝም። አገሪቷ ውስጥ እየሆነ ያለውን ነገር በደንብ የተረዱት አልመሰለኝም። ህወሓትን ተቃውሞ እዚህ ጋር ደግሞ ኦነግ ሸኔ ስፖንሰር የሚያደርገውን መንግስት መደገፍ ምን ማለት ነው? እኔ ትርጉም አላገኝለትም። ህወሓትና አሁን ያለው መንግስት ስም ካልሆነ በስተቀር አንድ አይነት ናቸው። በህገ መንግስት አይጣሉም። በጨቋኝ ተጨቋኝ ትርክት አንድ ናቸው። በባንዲራ ላይ ያላቸው አመለካከት አንድ ነው። በፌዴራሊዝም ላይ ያላቸው አመለካከት አንድ ነው። በሁሉ ነገራቸው አንድ፣ ስም ነው የተለያዩት። ተላላኪ የነበሩት ዛሬ ስልጣን ላይ ወጡ፣ ስልጣን ላይ የነበሩት ወደ ታች ወረዱ። እነሱ የተጣሉት በፖለቲካቸው ነው። ጦርነቱም የፖለቲካ ጦርነት ነው። እዚህ ውስጥ ህወሓትን ሲቃወም የነበረ ዛሬ ስልጣን ላይ ያለውን አካል እደግፋለሁ ማለት ትርጉም የለውም። ረጋ ብለው በጥሞና ያስቡት። ምንድነው የሚለያየው ከህወሓት ጋር? አንድ አይነት ናቸው ከስም ለውጥ በስተቀር። ያም የብሔር ፓርቲ ነው፣ ይሄም የብሔር ፓርቲ ነው። ሁለቱም ለኢትዮጵያ ችግር ናቸው፣ መፍትሄ አያመጡ።
በዛሬ ጊዜ ኢትዮጵያ ቁጭ ብሎ የሚያለቅስበት፣ ሃይማኖተኛውን ቁጭ ብሎ የሚጸልይበት ጊዜ ነው። ግን እድል ስለሌለን ይኸውና በሆድ የተገዙ፣ በኮንዶሚኒየም የተገዙ፣ በገንዘብ የተገዙ፣ እናታቸው መናገር የማይችሉትን እናታቸውን ይዘው እየመጡ እንደግፋለን ለነዚህ ለታረዱት ሰዎች ሳይታያቸው የአብይ power ታይቷቸው መጥተው ያዝናሉ። እኔ እማምነው አሁንም ኢትዮጵያን አንድ ነን። የትግራይ ደም የኔ ደም ነው። የኦሮሞ ደም የኔ ደም ነው። የአማራ ደም የኔ ደም ነው። የደቡብም ደም የኔ ደም ነው። የሶማሌውም ደም የኔ ደም ነው። የአፋሩም ደም የኔ ደም ነው። ሁላችንም እኩል መቆም አለብን። በሃይማኖት በዘር መከፋፈል የለብንም። ይታያችሁ፣ ይሰማችሁ። ሶማሌ ይሰማ፣ ኦሮሞ ይሰማ፣ የትግራይ ህዝብ ይሰማችሁ። የእናንተም ቁስል ቁስላችን ነው። አብረን እንውጣ። አብረን ከዚህ የምንወጣበትን አብረን እንታገል።
አዲስ አበባዬ ተነስ። እኔ አዲስ አበባ ልጅ ነኝ። ዘር አላቅም። አባትና እናቴ ዘር አላስተማሩኝም። ያስተማረኝ መለሰ power ላይ ከመጣ ጀምሮ ነው። አባትና እናቴ ነው ምንድነው ዘሬ ብዬ ጠየቅኩት። ኢትዮጵያ አንድ እንሁን አሁንም ነገም።
ኦነግ ሸኔ እኮ ራሱ አብይ አህመድ ነው። ስለዚህ እሱ ራሱ situation room ውስጥ ሆኖ ምኑን ያየዋል? ከትህነግ ጋራ ከወያኔ ጋር የተጣላው እኔ በላይ ልሁን ነው እንጂ ትህነግን ህገ መንግስት ያስቀጥላል። የትህነግን ፖሊሲ በከፋ ሁኔታ ያስቀጥላል። ስለዚህ አብይ አህመድ ትህነግ ሁለት ነው፣ ምንም ልዩነት የለውም። የትህነግም ሰላይ ነበር። እድሜውን ሙሉ ለነሱ በመሰለል ነው ያሳለፈው። እሱ አብሮ በወንጀል በእጁ በደም የተነከረ ነው። ይሄ ሰው ዛሬ ወንበር ስለተረከበ ብቻ ያለፈ ወንጀሉ አይሰረዝለትም። ስብሐት ነጋን የምንወነጅለውን ያህል፣ ደብረጽዮንን የምንወነጅለውን ያህል አብይም ከነሱ የማይተናነስ ወንጀል ያለበት ሰው ነው። ስለዚህ አሁን situation room ምን እያለ የሚያፌዘው situation room እንግዲህ እሱ ራሱ ኦነግ ሸኔው situation room ውስጥ ስለሆነ ምን ያደርግለታል ብለህ ነው። ይሄ የታወቀ ነው፣ ግልጽ ነው።
የአማራው ደም ቀለም፣ የአማራው ደም ውሃ፣ የአማራው ደም ፈሰስ። አላየንም በሉ አልሰማንም ነበር። አዎ አላየንም ነበር። እርጉዝ ተሸልታ ሽሉ ወድቆ ካፋ። አዎ አላየንም በሉ አልሰማንም ነበር። በእግሬ ደሬሳውን ሰብስበው ገብቶ ሲያለብሱት አፋ። አላየንም በሉ አልሰማንም ነበር። በአማራነታቸው አዛውንት ሕፃናት እቤት ውስጥ ታጉሮ ሲቃጠሉ በሳት። አዎ አላየንም በሉ አልሰማንም ነበር። ብሔር አልባው ሕፃን የእናቱ ሆድ ተቀዶ ከዛፍ ላይ ተሰቅሎ በጥብቱ ተጋምዶ አፈር ገብቶ አዳሪው አራሹ ገበሬ አካሉን በታትኖ ሲጥሉት ላውሬ። አላየንም በሉ እኮ የአማራው ደም የአማራው ደም ቀለም ሰው ነኝ ብሎ እንጂ በኢትዮጵያ ሀገሩ አማራ የአማራው ደም ቀለም፣ የአማራው ደም ውሃ፣ የአማራው ደም ፈሰስ። አላየንም በሉ አልሰማንም ነበር። አዎ አላየንም። እርጉዝ ተሸልታ ሽሉ ወድቆ ካፋ። አዎ አላየንም በሉ አልሰማንም ነበር። በእግሬ ደሬሳውን ሰብስበው ገብቶ ሲያለብሱት አፋ። አላየንም በሉ አልሰማንም ነበር። በአማራነታቸው አዛውንት ሕፃናት እቤት ውስጥ ታጉሮ ሲቃጠሉ በሳት። አዎ አላየንም በሉ አልሰማንም ነበር። ብሔር አልባው ሕፃን የእናቱ ሆድ ተቀዶ ከዛፍ ላይ ተሰቅሎ በጥብቱ ተጋምዶ አፈር ገብቶ አዳሪው አራሹ ገበሬ አካሉን በታትኖ ሲጥሉት ላውሬ። አላየንም በሉ እኮ የአማራው ደም የአማራው ደም ቀለም ሰው ነኝ ብሎ እንጂ በኢትዮጵያ ሀገሩ አማራ የሚኖረው ከውልደቱ በፊት የዘር ምርጫ ሰጥቶ የጠየቀው ማን ነው?
እግዚኦ ደሙ እንደ ቀለም እንደ ውሃ ተቆጥሮ ጧት ማታ የሚታረድ እንደ አውደ ዓመት ዶሮ። አቤት ስቃያችን! ታሪክ ራሱን ደግሞ ናዚ በአይሁዶች ላይ ግፍ እንደፈጸመው ዛሬ በኢትዮጵያ ምድር የኦሮሞው ነፃ አውጪ በአማራው ደገመው። በእልልታ ሳንበላው የወያኔን ተስካር ግፉን በመዘርዘር ሳንውል ሳናድር በእነቦ ባለተራ ሬሳችን ይደርደር እኮ በእኛ ላይ ተንጋለው ተነጥፎ እንደምቦጭ ያለ ርኅራኄ በባለ ጊዜዎች እንጋጥ እንነጭ። እንዴ አንዱን ሰይጣን ብንጥል የተተካው ሰይጣን ቆላን እንዳሻሩ አጤሰን እንደጣን ኦቦ ባለተራ ሁሉም ነገር ከኛ በሚል ፍልስፍና እየተደገፈ በግብረ አበሮቹ በነብልጽግና ይቀልበን ጀመር ሞት ሰፍሮ በቁና። ኤዲያ ኤዲያለኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ። ዛሬ አማራው ደም ምድሯን ያጨቀየው፣ ዛሬ የአማራው ደም ሰማይ ያጠቆረው፣ ዛሬ በአማራነቱ ሰዋዊ ክብር አጥቶ ጅምላ የተቀበረው ይፋረዳል፣ ደሙ ፍጹም አይቀሬ ነው እኮ። ቦቦ ባለተራ ቀኑ ቢጨልምም ይዋል ይደር እንጂ ቀኑን ቀጠቅጦት ማስጠየቁ አይቀርም። አመመን፣ ደከመን፣ ሰቀጠጠን በቃ። በዘመሩ ተመርቶ አማራው ሲወድቅ እንደ ቆሻሻ። አዎ በዘመነ ናዚ በምቾት ለመኖር በወገናቸው ደም ሕይወት የቆመሩ በክደት የተሞሉ አይሁዶች ነበሩ። የናዚም መለዮ ባናታቸው ደፍተው ከተማ እያሰሱ በየካምፑ ገብተው ከጌስታፖዎች ጋር ማዕድ የቆረሱ የዋሉ ያደሩ በጥይት ያስመቱ በጅምላ ያስቀበሩ አገልጋይ ዘበኞች ይሁዶች ነበሩ። ከኛ የሰው ስም በያዙ መንጋ ነፍሰ በላ በዘሩ ተነቅቶ አማራው ሲበላ ገዳይም መርቆ ካባ ያለበሰ ማን አለ? ማን አለ እንደ ብአዴን አማራን ጠቅጥቆ ኢትዮጵያዊነቱን ጥሎ ያረከሰ? ሰው እንዴት ካራጁ ለማዕድ ይቀርባል? ይበላል፣ ይጠጣል፣ አብሮ ውሎ ያድራል። የወገኑን ሕይወት ለክብሩ ይሸጣል። አረ ወዲያልኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ። በኢትዮጵያዊነቱ ጠንክሮ የቆመ ከማንም ዘር ቢሆን እየተለቀመ በጥይት ይመታል፣ ሕይወቱን ይሰጣል፣ ካፈር ወድቆ ይቀራል። መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ።
ማነሄ ማነህ ቦታ ዘርህ ማን ሊለኝ ቆይ ከፊቴ ላይ ማንነቴ ይነበብ የለም ወይ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይረው ማን ይችላል? የፈጣሪ ቃል የተስፋ ቃል ፈጣሪ ችሎታ የማይሻር ጸጋ ተላብሰሻል። የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያ። ቤቴ ኢትዮጵያ ከአፈርሽ ተሰርቷል ከደም አጥንቴ ኢትዮጵያ እናቴ። ቤቴ ኢትዮጵያ ባለ ብዙ ቋንቋ ታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ።
የዘር ምርጫ ሰጥቶ የጠየቀው ማን ነው? እግዚኦ ደሙ እንደ ቀለም እንደ ውሃ ተቆጥሮ ጧት ማታ የሚታረድ እንደ አውደ ዓመት ዶሮ። አቤት ስቃያችን! ታሪክ ራሱን ደግሞ ናዚ በአይሁዶች ላይ ግፍ እንደፈጸመው ዛሬ በኢትዮጵያ ምድር የኦሮሞው ነፃ አውጪ በአማራው ደገመው። በእልልታ ሳንበላው የወያኔን ተስካር ግፉን በመዘርዘር ሳንውል ሳናድር በእነቦ ባለተራ ሬሳችን ይደርደር እኮ በእኛ ላይ ተንጋለው ተነጥፎ እንደምቦጭ ያለ ርኅራኄ በባለ ጊዜዎች እንጋጥ እንነጭ። እንዴ አንዱን ሰይጣን ብንጥል የተተካው ሰይጣን ቆላን እንዳሻሩ አጤሰን እንደጣል ኦቦ ባለተራ ሁሉም ነገር ከኛ በሚል ፍልስፍና እየተደገፈ በግብረ አበሮቹ በነብልጽግና ይቀልበን ጀመር ሞት ሰፍሮ በቁና። ኤዲያ ኤዲያለኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ። ዛሬ አማራው ደም ምድሯን ያጨቀየው፣ ዛሬ የአማራው ደም ሰማይ ያጠቆረው፣ ዛሬ በአማራነቱ ሰዋዊ ክብር አጥቶ ጅምላ የተቀበረው ይፋረዳል። ደሙ ፍጹም አይቀሬ ነው እኮ። ቦቦ ባለተራ ቀኑ ቢጨልምም ይዋል ይደር እንጂ ቀኑን ቀጠቁጦት ማስጠየቁ አይቀርም። አመመን፣ ደከመን፣ ሰቀጠጠን በቃ በዘመሩ ተመርቶ አማራው ሲወድቅ እንደ ቆሻሻ። አዎ በዘመነ ናዚ በምቾት ለመኖር በወገናቸው ደም ሕይወት የቆመሩ በክደት የተሞሉ አይሁዶች ነበሩ። የናዚም መለዮ ባናታቸው ደፍተው ከተማ እያሰሱ በየካምፑ ገብተው ከጌስታፖዎች ጋር ማዕድ የቆረሱ የዋሉ ያደሩ በጥይት ያስመቱ በጅምላ ያስቀበሩ አገልጋይ ዘበኞች ይሁዶች ነበሩ። ከኛ የሰው ስም በያዙ መንጋ ነፍሰ በላ በዘሩ ተነቅቶ አማራው ሲበላ ገዳይን መርቆ ካባ ያለበሰ ማን አለ? ማን አለ እንደ ብአዴን አማራን ጠቅጥቆ ኢትዮጵያዊነቱን ጥሎ ያረከሰ? ሰው እንዴት ካራጁ ለማዕድ ይቀርባል? ይበላል፣ ይጠጣል፣ አብሮ ውሎ ያድራል። የወገኑን ሕይወት ለክብሩ ይሸጣል። አረ ወዲያልኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ። በኢትዮጵያዊነቱ ጠንክሮ የቆመ ከማንም ዘር ቢሆን እየተለቀመ በጥይት ይመታል፣ ሕይወቱን ይሰጣል፣ ካፈሩ ወድቆ ይቀራል። መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገድሎ ሲጣል እንደ ዕቃ።
ማነህ ማነህ ቦታ ዘርህ ማን ሊለኝ ቆይ ከፊቴ ላይ ማንነቴ ይነበብ የለም ወይ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይረው ማን ይችላል? የፈጣሪ ቃል የተስፋ ቃል ፈጣሪ ችሎታ የማይሻር ጸጋ ተላብሰሽ የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያ። ቤቴ ኢትዮጵያ ከአፈርሽ ተሰርቷ ከደም አጥንቴ ኢትዮጵያ እናቴ ቤቴ ኢትዮጵያ ባለ ብዙ ቋንቋ ታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ።
ሐሰት ቢደጋገም ቅንጣት ሐቅ አይሆንም። ከእግር ወለምታ የአፍ ወለምታ ይከፋል ተብሎም ነበር። ይህ እንግዲህ ሐቅ በሚከበርበት አገር ነው። አገዛዙ ራሱ ልቦለድና ቅጽል ስሙ ቅጥፈት ውሸት በሆነበት ግን ሐሰት መደጋገሙ ሐቅን ያመጣ ልክ ሊወደድ ይችላል። ከዘመን ዘመን የሚሻገሩ ውሸቶች እንዳሉ እናውቃለን። ዛሬ መንጋው በሐሰት ትረካ ታጅሎ ለስልጣን ደርሶ በተቀን ተቀን የውሸት ቀለብ የተራበ ሕዝብን ሊጨፈጭፍም ረግጦ ሊገዛም እየሞከረ ነው። አምባገነኖቹ በተርታ የሐሰት ዘመቻቸው ሰለባ ሊያደርጉት የሞከሩት ደግሞ ኢህአፓን መሆኑን ብዙዎች የሚስቱት አይደለም። በቅርቡ ለምሳሌ ሶስት የሰው ከንቱዎች በቃለ መጠይቅ አማካኝነት እየተቀባበሉ በዚያ ትውልድና በቆራጥ ድርጅቱ ላይ የሐሰት ክስ ጅራፋቸውን ሊያጮሁ ሞክረዋል። እነዚህ አይነት የታሪክ ላጲስ የሆኑ ሰዎች ምን ያህል ከለከትና ልክ መለያየታቸውን የሚያሳየን የተቺዎቹ ማንነት ነው። ቃለ መጠይቅ አቅራቢው እስከ ትላንት የለየለት የወያኔ ደጋፊ ሲሆን አንደኛው ዋና አጃቢው ደግሞ 13 ዓመታት የወያኔ ተለጣፊ ሆኖ ሰርቶ ዛሬ የቁጥር ስም ያለው ተቋም መሪ ነኝ በሚል የተቃዋሚ ስያሜን ባለቤት ሊሆን ደፋ ቀና የሚል ክፉ ስም ቀቢ ነው። ሶስተኛው አለህ በሉኝ እወቁኝ ባይ ከሳሙና ጋር የሚመረቅ እንጂ ሌላም አይደለም። በዘረኞቹ ጎራ ከባህር ወጣን ከማለት ጀምሮ የሕዝብን ታሪክ አጨረማምተው የሚያቀርቡ ጉዶች ፈልተዋል። በአገርና በሕዝብ ትከሻ ላይ አዲስ ታሪክ ሊገነቡ የሚያደርጉት ጥረት ለነሽመልስ ጋቢሳዎች ቅሌትና ትዝብትን እንጂ ሌላ ያተረፈላቸው የለም። የአያቶችን ብዙ ሺህ ከብት ምኒልክ ቀምቶ አደህየን፣ በረሃብ አለንጋና በፍትህ እጦት የተገረፈውን የሚሰቃየውን ጭቁን ሕዝብ ነጥሎ አውጥቶ ጡት ቆራጭ አድርጎ ማቅረብ፣ ውድ ሕይወቱን ለወገኑ እና ለሀገሩ የሰጠውን ጀግና ትውልድ ኃጢአት በኃጢአት ላይ ጭኖ በጭካኔ መወንጀልና መክሰስ፣ ይህ ነው ስምሪታቸው ሆኖ ያለው። ለመሆኑ ዛሬ ባለንበት የታሪክ ወቅት የዛሬ 45 ዓመት በፊት የተመሰረተው ድርጅት አመሰራረቱና መርሃ ግብሩ ተሳስቶ ነበር ማለቱ አዋቂ ካለማሰኘቱ ሌላ ጠቃሚነቱ አንድ ድሃ ሾርባ ነው። ምንም። ተቺዎች ነን ባዮቹ ጠያቂውንም ጭምር ሐቀኛ ታሪክ አያውቁም። የሚቀዱትና የሚደጋግሙት የቸከ የመነቸከ የሸንካሎችን ውሸት ውሸት ሲሆን መጽሐፋቸውም በደርግ ወያኔ የገንጣይና ጠባብ ብሔረተኛ መንጋ የተከተበ ነው። እጅ እጅ እስኪል ተደጋግሟል። አዲስ የላቸውም። ድርጅቱ ጸንቶ ቆይቶ ትግል መቀጠሉ ያቃጥላቸዋል። ድርጅቱ የያዘውና የሚይዘው አቋም የኢትዮጵያዊና ትክክልም መሆኑ ያደምናቸዋል። ለደርግ ለወያኔ ለኮሎኔሉም ነፍሳቸውን ሕሊናቸውንም ገብረው ሊነጠፉና አገር ትውልድ ሊያዋርዱ ሲነሱ ኮሽ ብለን መከርናቸው። ከክህደታቸውና ባንዳነታቸው ይታቀቡ ዘንድ ያሳሰብናቸው ትክክል መሆኑን ሲረዱ ተመልሰው ድርጅቱን ማውገዝና በሐሰት ማጥቃት መርጠው በአሉታዊ ይሰማራሉ። ሐቅ ግን ጠጣር ቢሆንም መነገር አለበት እንጂ ለውርጋጥ ዘረኛ ሙሴነትን ሲሰጡ ዝም ልንላቸው አይጠበቅም። ሲያበዙት ግን አንዳንዴ ድርጅቱ ምላሽ ቢሰጣቸውም እንኳን በአደባባይ ያሰጡትን ቀርቶ ምስጢር ብለው የፈጸሙትን ውንብድና ቢያውቅም ገበናቸውን አደባባይ አላሰጣውም። ሁሉም ራዲዮ፣ ቴሌቪዥን በብዙ ወጪ ሊያካሂዱ ማን ሰጣቸው ብንል እንኳ ስንት ጉድ ይጎለጎላል። ኮሎኔሉ ጋርና ከአሜሪካኖች ጋር ያኔ በመጀመሪያው በፈረንሳይ ከተማ አሲረው የነበሩትም ሊጠቀስ ነው ማለት ነው። በተራ ቅጥፈት ወያኔ ግብረ ስየል ፈጸመብን ያሉት ጭራሽ ውሸት መሆኑም ሊጋለጥ ነው ማለት ነው። ኢትዮጵያ ዛሬ አንገብጋቢ ሆኖ የመጣባት ግዳጅ ኢህአፓ ላይ የሐሰት ዘመቻን መልቀቅ አይደለም፣ ለዓመታት ተሞክሮ የከሸፈም ነውና ከ27 ዓመታት በላይ ሐቁ ሲጠጥር ሲጎረብጥ በርሜል ውሸት ግልብጥ። የሀገራችን አዛውንት የጨነቀው የሚሉት አነጋገር አላቸው። ግን የተፈራው ይደርስና ውጤቱ ከንቱ ተስፋና መና ይሆናል፣ ይጎዳል። ቀደም ልናቀርበውም እንደሞከርነው በኢህአፓ ላይ የሐሰቱ ዘመቻ ደጀን ተራራን በልጧል። እንከሳለን፣ እንወነጅላለን፣ እናሳጣለን ብለው ይነሱና ሐቁ አላፈናፈን ሲላቸው ውሸትን ቸለስ ማድረጉ ሊያመልጡት የማይችሉት ስምሪት ሆኖባቸዋል። ጊዜያችንን ከትግላችንና ከሕዝባችን ሰቆቃ አንጻር ወቅታዊና አንገብጋቢ ጉዳዮች ላይ ብናጠፋ ብንመርጥም ባለው ሁኔታ ኮሎኔሉ ያሰማራቸው መከዳ አቃፊዎች በስፋት የሐሰት ዘመቻቸውን አጧጥፈው ብቅ ብለዋልና በዝምታ የሚታለፍ ሊሆን አልቻለም። ዋሾ ሰሚ ቢያገኝ ቁራ እንዴት ትነጣ ተብሎም የል። በቅርቡ አንድ ወጣት ሕይወቱን ወያኔን በመደገፍ ያሳለፈ ግለሰብ በድርጅታችን ላይ ዋሾዎችን እየሰበሰበ በቃለ መጠይቅ ሊያስቀጠቅጠን መሰማራቱን ስራዬ ብሎ ተያይዞታል። ግለሰቡ በይፋ የወያኔ ደጋፊ ሆኖ የቆየ ሲሆን እድሜ ልኩን ወያኔን በቁርጥ የታገለውን ድርጅት ሊተች ባልቃጣም ነበር። ነገር ግን መሐይምነት ያጠግባል፣ ድንቁርና ሕሊናን ሳይቀር ያውራል ነው ነገሩ። በሐቅ ላይ ተመስርቶ ድርጅቱን ማጥቃት ሲያቅተው ይህኛው ግለሰብ በጥቅሉ ዘይትና ውሃን ሊደባልቅ ጥሮ ድርጅቱም ወያኔም ኦነግም አንድ ናቸው ብሎ ሊቀል ሲጨቀይ መርጦ ራሱን አዋርዷል። አንድ የእሱ ተወዳጅ እንግዳ የሚለፍፈው ውሸት እንዳይጋለጥ ምስክሮቹ ሁሉ በሕይወት የሌሉ ሰማዕት ሆነው አሌ ለማለትም ከብዶ ቆይቷል። የቃለ መጠይቅ አቅራቢው አይነት ኃላፊነት የጎደለው ሰው ምንም እንኳ ጠና ያለ ፕሮፌሰርም የደርግ የለውጥ ሐዋርያ ተብሎ የነበረ ቢሆንም ኢህአፓ ወያኔና ደርግ በርዕዮት አንድ ናቸው ሲል ተናግሮ እንደዛሬው ሳይሆን ያኔ የነበሩ ተርብ ምሁሮች ስንፍናውንም ስህተቱንም በሚገባ አጋልጠውት ነበር። ፈረንጅ የሚያዛቸውን የቤት ሥራ ደፋ ቀና ብለው ምርምር አድርገው ሊመልሱ ሲጥሩ የሀገራቸውን ሐቅ ግን መመርመር ማጥናት የሚሸሹ እንከቦች መሃል አንዱ መሆኑን በሂስ ጠርበው አስረድተውታል። ምንም ጥናት ምርምር ስለማያደርጉና የፖለቲካ ንቃታቸው በዘንድሮዎቹ አነጋገር ትንሽዬ በመሆኑ የመጣ ጮሌ ይጫወትባቸዋል፣ ይጨፈርባቸዋል። ዘረኞች ደግሞ ሐቅን መጨፍለቅ መደምሰስ የርዕዮታቸው እምብርትና እምቡጣቸው ነውና ታፔላቸውን ለጥፈው ይህም ራሱ ሆድ ሲያውቅ ዶሮ ማታ ነው። ለኮሎኔል ዶክተሮች ውሸት ባቁማዳቸው እንደመበለት አነባበሩ ከምረው ሲመጡ በቀጥታ ሊውጡላቸው ተዘጋጅተው ይገኛሉ። ሐፍረት። ኦነግን ከተመሰረተ ጀምሮ የተቃወመውና የታገለው ኢህአፓ በኢትዮጵያም በኬንያም አባሎቹ በኦነግ ሲገደሉበት ቆይተዋል። እስካሁን ደማቸው ፍትህ አላገኘም። የኦነግ ያልተደበቀና ቋሚ ዓላማ ግንጠላን አካሂዶ ነፃ ኦሮሚያ የሚለውን እውን ማድረግ ነው። የዚህ ዓላማቸው ዋና ነጸብራቅ የኮሎኔሉ አገዛዝ መሆኑን የሚክዱ በምርጫ እናጅበው ባዮቹ ገበታ ራጋጮች ብቻ ናቸው። ቃሉን ይዘው ትርጉሙ የተሰወረባቸው የባጤ ቆጡን ቢቀባጥሩም በርዕዮት ደረጃም ኦነግና ኢህአፓ ከማደጋስካር እስከ ዋልድባ የተራራቀ ነው። ቃለ መጠይቅ አቅራቢው ያገለገለውን የወያኔ ርዕዮት ከማንም ባላነሰ ያውቃል፣ ግን አይኔን ግንባር ያርገው መርጦ እንጂ። በ1967 ዓመተ ምህረት ጀምሮ ከወያኔ ጋር በሁሉም መስክ ሲጋጭ የቆየው ኢህአፓ ከወያኔ ጋር ተመሳሳይ ወይም አንድ አቋም አልነበረውም። ይህ ሊገባቸው ያልቻለ የኢህአፓንም የወያኔንም መርሃ ግብሮች፣ ጽሑፎችና ተጨባጭ አቋሞች መመርመር ማወቅ ግዴታቸው ይሆናል። በሶፋ ተወዝፈው ግን ከኮምፒውተር ፊት ለፊት በሰማዕታት ላይ ዘለፋ ሲያወርዱ በዝምታ የምናልፋቸው አይሆኑም። ለትውልድ የሚያስተላልፉት መልእክት በአገር ወዳዶችና ገንጣዮች መካከል ልዩነት አልነበረም በሚል የኦነግና ወያኔ ጸረ ኢትዮጵያዊነትን ሊሸፋፍን የሚጥር ስምሪት ነው። ተገቢውን ቅጽሎች እንዳንደረድር እንደነሱ ሳይሆን በስነ ስርዓት ያደግን ስለሆንን እንቆጠባለን። የሞት ሞታቸው ላይ ለደረሱት ወያኔዎች ወይም ስርዓታቸው አሁንም ደጋፊና ጠበቃ ለመሆን የሚፍጨረጨሩት ሁሉ ራሳቸውን ለከፋ ውርደትና ውድቀት ያጋልጣሉ እንጂ የሚያገኙት ትርፍ የለም። ለምንስ ላይጠቅም ነጋ ጠባ ይዋሻል? ባህታዊው እንዳሉት በሀገራችን እውነቱ መቼ ተነግሮ አልቆ ነው ውሸቱ የሚለፈፈው? የግፍ አገዛዞች፣ ሹሞች፣ ወንጀለኞችና ለፍርድ ተፈላጊዎች ሁሉ ዝም አይነት ዘመን ማቀፉ ይሻላቸው። ጸረ ታሪክ ጸያፍ አቋም ማስተጋባታቸውስ ምን ነው ቀጠሉበት? እየታጠቡት ያርፋል፣ እየመከሩት ያጠፋልስ ለምን ይሆንብናል?
ተጎዳሁኝ እንጂ እውነትን ያዝኩና ውሸት ሕይወቴ ነች እኔ መቻልኩና ከመሞት መሰወነት ሺህ ጊዜ ቢበልጥም በሐሰት እንድኖር አልለማመጥም። ብቻ አይበቃም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው። ጥቅም አይገዛኝም በሕይወቴ ሳለ ውሸት ያስመሰለ ነገር ጣፋጭ እውነት ላንቺ ስል ብቻ በጣም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል መባሌ ነው እንጂ እያወቅሁ አታውቅም። አንቺን ለማገልገል አላጣሁም አውቅም። የፍቅርሽን እሸት ስለቀመስኩት ባንቺ ነው በይፋ እብድ የተባልኩት። ብቻ በጣም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው።
እብዱ ቤተ መንግስት አገር ወዳድ ለቂሊንጦ። ችግሩ ሁኔታው የቀውስ ሆኖ ዜጎች የነገሮችን ውል ሊረዱ አጥብቀው ሊይዙ አለመቻላቸው ሊሆን ይችላል እንጂ ጤነኛ ሰው ነጋ ጠባ አይዋሽም፣ ሕፃናትን ሳይቀር ለእርድና ፍጅት አይዳርግም፣ በራሱ ተክለሰውነት ራሱን አይስትም፣ የራሱን ውሸት አምኖ አይነሆልልም፣ ሂስ ሲመጣበት አያጓራም፣ የተቹትን ሊያጠፋም አይነሳም፣ ባስከፊ ዘረኝነት አይለከፍም፣ አገርን ክዶ ባንዳነት አያቀነቅንም፣ ኦሮሞ ኢትዮጵያዊ አይደለም ብሎ አይደርቅም፣ ፍጹም ስልጣኑን እውን ለማድረግ ሲል ደም አያፈስም፣ ቱግ ቱግና ንዴት መለያው አይሆንም። ማለትም ዘረኛውን ኮሎኔል ጭራሽ አይመስልም። ኮሎኔሉ እውነቱን ለመናገር ወፈፌነቱ አደባባይ ከተሰጣ ጊዜ አልፏል። ይታከም ማለት የጀመሩ ወገኖች ጥቂት አይደሉም። ቅጥፈቱም እንደከሸፈ ቢነገረውም መረዳት መቀበል አቅቶታል። ፖለቲካው ቡትቶ ሆኖ ከስሮ ባለበት የፖለቲካ ዕውቀት ምንጭና ዲታ ነኝ ሊለን ይቃጣል። ራሳቸውን ለኃላፊ አግዳሚው የሚሸጡ ምሁር ተብዬዎችም ቀፈታቸውን እያሹ ይሁን ይሁን በለን በለን ስለሚሉትም አደብ ሊገዛ አልቻለም። እንኳንስ ተሳስቼ ይሆን ብሎ ለአንድ አፍታም ሊያስብ በስልጣን እየተንገዳገደ ቢሆንም እብሪቱ እየጨመረ ባፍጢሙ ሊደፋው መድረሱን ዜጎች በአብዛኛው የታዘቡት ነው። ከመጀመሪያውም ሙሴ ቤዛችን፣ ነፃ አውጪ ወዘተ ብለው ውዳሴውን ያሰሙና ሽልማት ካልተሰጠውም ሲሉ የተንጫጩት ምሁር ተብዬዎች መሆናቸውን መቼም መርሳት የለብንም። ይህንን ሆነ ሌላም ጥፋታቸውን ሽፍንፍን ድፍንፍን አድርገውና አዲስ ህዝባዊ ጭንብል አጥልቀው ሲመጡ ዝም የማንላቸው ማንነታቸውን እስካመቻቸው ሸፋፍነው ነገ ደግሞ የጨመተ መስለው ዳግም እንዳይቦጭቁን ነው። ጀነራል አሳምነው ጽጌ ሲገደል እሰየው ብለው የኮሎኔሉን የሐሰት ክስ ያጀቡትን፣ ሽግግርና ሁሉን አቀፍ መንግስት ሳይሆን በኮሎኔሉ ስር ምርጫ ብለው የሞገቱንን፣ አማራን መጤ ብለው ያጣጣሉትን፣ በገሃድ የዘመናዊ ባንዳነትና አንጃነት ሚና ተጫውተው ጣፊያ በምርጫው ቅርጫ ብናገኝ በሚል ህዝብና አገር የካዱትን ከዛሬ ነገ እያቀፍን መቀጠሉን ማቆም ይኖርብናል። የቶሎ ቶሎ ምሁሮች፣ ዶክተሮች አስመሳይ እንጂ ብልህነት የነፈሰባቸው አይደሉም። አገራቸው ሆዳቸው ነው። ሆዳቸው ደግሞ እንኳን ኢትዮጵያን ድርቅ ያጠቃው መንደርንም አያክል። ተበታትነን ተወናብደን ስላገኙን አመቺ ሰለባ ሆነንላቸዋል። ግድብ ይሉና ወደ ግብጽ ያነፍሱናል። ህዝብን እየፈጁ ኢትዮጵያ ብለው አፋዊ ልፈፋቸውን ሲያጤፉ ግራ እንጋባላቸዋለን። ኮሎኔሉ ምን አጠፋም የአድርባዮቹ ምላስ ጫፍ ላይ ተለጥፋለች።
በሽግግር ሂደትና መንግስትን ለመቃወም አንዳቸውም ይህ ነው የሚባል መከራከሪያ ማጠየቂያ ማቅረብ አልቻሉም። የትላንት አድርባይ ምሁር ተብዬዎች ዛሬም ወያኔን በኮሎኔሉ ተክተው ጨጥይተው አሉ። የፈለጉትን ቢለፍፉም ግን አልቀየር ብለው ድርቅ ያሉ ሐቆቻችንን መቀበል እንገደዳለን። ባዕዳንና ቅጥረኞቻቸው ተባብረው የሕዝብን አመጽ አደናቅፈው በኮሎኔሉና ጭፍሮቹ የበላይነት ዘረኛ አገዛዝን በስልጣን ሰይመዋል። የዚህ አገዛዝ መሰረታዊ ቀዳሚ ዓላማው በተለይ አማራውን መፍጀትና ኢትዮጵያንና በሁሉም መንገድ ኢትዮጵያዊነትን ማፍረስ ነው። ዘረኛ አምባገነንነት ሊደላደልብን እየጣረ ነው። ይህን ሀቅ መቀባባትና መሸፋፈን ሕዝብን ማደናገርም በወንጀል ደረጃ ሊፈረጅም የሚገባው ነው። ለመሆኑ ምርጫው ከተላለፈ አገር ጠፋች ሲሉን የነበሩ ጥራዝ ነጠቆች ምን ነው ዛሬ ድምጻቸው ሰለለ? የተባለ ያ በፖለቲካው መስክ የውጭ አገር ጽንፈኞች ቀጣይ ተመክሮ ከነሱ ሀቅ ፍትህና ለከት ራሱም ሊጠበቅ እንደማይችል ያሳየናል። ኮሎኔሉን እናውቀዋለን። መጋዣዎቹም ከራሱ ጭምር ትላንት የወያኔ መጋዣዎች የነበሩ ባንዳዎች ናቸው። ከነዚህ አዲስ ክስተት መጠበቅ ራስን ማታለል ብቻ ነው። ዛሬ ኮሎኔሉን ደግፈው የሚሰለፉና ከሻዕቢያ ባንዲራ ስር ተጠልለው አገር ወዳዶችን ሊያጠቁ የሚመኙ መኖራቸው ስራችን ገና መሆኑን መጠቆሙ አልቀረም። እድላችን ሆኖ አሲዳም ምሁሮች እንደፈሉብን መገንዘብ ተገደናል። ስለዚህም ከሃዲዎቹን ሳንታክት መታገልም ግድ ይሆናል። ሸርካታዎችን ከህዝብ ጎራ እናርቅ። ኢትዮጵያዊነት በትግላችን በአንድነታችን አሸናፊ ይሁን። ውድቀት ለዘረኞች መንጋ።
መቼ ደስታን ፈለግኩ ለግል ደስታ በጅምር ቀረ እንጂ ውስኑ ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ ዓለሙን ነቃቅለን መልካም።
አድማጮቻችን፣ በማስከተል የምናሰማው ሀተታ በፍኖተ ዴሞክራሲ የተላለፈው ከአንድ ዓመት በፊት ማክሰኞ ግንቦት 21 ቀን 2010 ዓመተ ምህረት ነበር። የአይጥ ምስክሩ ድንቢጥ። ባዕዳኑ አዲሱን ጠቅላይ ሚኒስትር አሻሽጡ ብለው በሰጡት ማዘዣ መሰረት ለዚች ለተበደለች አገር አብይ የሚባል ስርየት መጥቶላታል ብለው ሊያሳምኑን እኛን የአገራችንን ጸጋ መርገሙን የምናውቀውን ለ27 ዓመታት መለስን ከነተለጣፊዎቹ የቻልነውን በድርቅና እየጣሩ ናቸው። ከዚያ ጉድጓድ ብቅ ብለው ተንታኝ ጋዜጠኛንን በሚል ሽፋን ማደናገሪያቸውን እያጠነጠኑ ናቸው። ይህ ማደናገሪያቸው ያተኮረው ትግሉ በኦሮሞዎች ዘንድ እንጂ በሌሎች ቦታዎች አልታየም በሚል፣ ኦህዴድ የተባለው ተለጣፊ የራሱን ህልውናና ነፍስ አግኝቶ ወያኔን ተቋቋመ በሚል፣ ወያኔ ሁኔታውን ተረድቶ ሊያሻሽል ሊለወጥ ያሰበ ይመስላል በሚል፣ አብይ የተባለው የ27 ዓመታት ጽኑ ወያኔና ኮሎኔል ከመቅጽበት ወያኔን ተጻሮ መፍትሄ ያመጣል በሚል፣ ጠባቦች ከንቱ አቋማቸውን ቀይረው ለኢትዮጵያ ሊታገሉ ወስነዋል የሚል፣ አብይና ወያኔ ሙስና ሊታገሉ ለውጥ ሊያመጡ ተነስተዋል በሚልና በመሰል ልቦለዶች ዙሪያ መጻፍ፣ መተንተን፣ የተዛባ የህይወት ታሪክ ማቅረብ በወያኔ አገር በሰፊው አድጋ አሁን ተጨማሪ እድገት ነው የቀራት በሚል በመቀበጣጠር ነው። በሰላም የስልጣን ሽግግር ተደረገ፣ ይህም ተአምር ነው ብለው ሊያሳምኑን የአሜሪካና የወያኔ ቅጥረኞች ይለፋሉ።
የሁሉም ማንነት ግን የታወቀ በመሆኑ፣ ቅጥረኛና ከሃዲ ሆነው ያደረሱት ጉዳት የታወቀ በመሆኑ፣ ለልጆቼ ጊዜ ስጡልኝ ብለው ሲያወናብዱ የከረሙ በመሆናቸው ዛሬ የሚያታልሉት ካለ ሳልጨፈን ንዱኝ፣ ተጫወቱብኝ የሚል ጅልን ብቻ ነው ማለት እንችላለን። ጊዜ ስጡ አገር ያጠፋ መፈክር ነው። ለደርግም አብዛኞቹ ጊዜ ስለሰጡና ስለደገፉም የታገሉት ተነጥለው ተጠቅተዋል። ወያኔ ለስልጣን ሲበቃም ኢህአፓም ወጣቶችም ሲታገሉት የእነ እንድሪያስና መስፍን ወልደ ማርያም መንጋ ጊዜ ይሰጣቸው፣ ከዱላ ይሻላል መላ፣ የሰላም ትግል ወዘተ በሚል የሚታገሉትን በማጥላላት ለወያኔ ድጋፍን ሰጥተዋል። ደም የጠማቸው አማሮች ሲል መስፍን ወልደ ማርያም አውግዞናል። በጊዜው በዚያው አፉ አማራ የሚባል ሕዝብ የለም ብሎ ቢክድም ወያኔም ስልጣንን በእጁ በሙሉ ሊጨብጥ የሚችልበት ሁኔታ ተፈጥሮለታል። እነ ፖል ሄንዚና ፔንደርጋስት የሚባሉ አሜሪካኖችም ከሻዕቢያ ወያኔ ቅጥረኞች ጋር በማበር ወያኔን የሚቃወሙ የወደቀውን ስርዓት ናፋቂ የአማራ ትምክህተኞች ናቸው ሲሉ ሲጽፉና ሲያጽፉብንም እንደነበር አንረሳም። በኢያስ ስም በወያኔ ላይ የተጀመረውን የትጥቅ ትግል ጥረት ከደቡብ ሱዳን በኬንያ በኩል አሜሪካና እንግሊዝ በተለይም የዓመታት ቅጥረኛቸውን አብዱል አባቦራን ወደ ኡጋንዳና ጆን ጋራንግ በመላክ በማስፈራራት ሊያደናቅፉ ችለውም እንደነበር አይተናል። ለወያኔ ጥብቅና ባዕዳን የቆሙትና አሁንም የሚቆሙት ስርዓቱ ለነሱ ጥቅም ተገዢ ስለሆነና ሌላ የሚጋልቡትና የሚተማመኑበትም ኃይል ባለመኖሩ ነው። ባለመኖሩ እንጂ ቅጥረኞቻቸው ውዳቂ ሆነው እንጂ ሊያቋቁሟቸው ሊረዷቸውማ ያልጣሩት አልነበረም። አሁንም ከወያኔ ጋር ሊያጣብቋቸው እየጣሩ ናቸው። በዚህ መስክ የአሜሪካንን ጥቅም አስቀድሞ በመግፋትና የሕዝብን ትግል በሰፊው በማደናገር የአሜሪካ ድምፅ ሬዲዮ ያለውን መሰሪ ሚና ማጤኑ ብቻ ይበቃል። በተደጋጋሚ ሲጋለጥ እንደቆየው ወያኔ ዋናውን መፈክር አስረስቶ መለስተኛ መፈክር በማስጨበጥ ብዙ ልምድ አለው። የሚደነቅ ሳይሆን ከሟቹ መሪያቸው የቀሰሙት የተራ አጭበርባሪዎች ሚና ነው ማለትም ይቻላል። በባድመ ጦርነት ሰሞን የወያኔ ሐሰት ዜና ፋብሪካ ተቋም ለምሳሌ ስዩም መስፍን አሰብን ሳናስመልስ ወደ ኋላ የለም ብሏል ብሎ ለፍፎ ነበር። ያመኑት ደግሞ ተው ሲባሉ አይ ከባድሜ መልስ ወደ መለስ ብለው ይህን ከይሲ ቡድን ከጥፋት አድነው በዚያው በበረሃው ያሞራ ቀለብ ሆነው ቀርተዋል። እንደገና ተጃጅለንላቸው ሕይወት ገብረናል። ዛሬ ደግሞ ሁሉም እስረኞች ይፈቱ ሲባል የተወሰኑትን ፈቶና እንደገና አስሮ ልክ እንደ 1997ቱ ስህተት በቅርቡ የታሰሩት ይፈቱልን ሆኖ ይገኛል መፈክሩ። ሌሎቹስ ተረሱ? እና በራሽ እና አንዳርጋቸው፣ የዋልድባ ካህናት፣ የሙስሊም መሪዎች፣ የዝዋይ ብር ሸለቆዎቹ። አሁን ደግሞ መሰረታዊ ለውጥና የወያኔን መወገድ ጠያቂ የነበረውን ትግል የአማራና ኦሮሞ ተወላጅ የሆነ ጡንቻ አልባ ጠቅላይ ሚኒስትር በመሾም ሊያቀዘቀዙት እየጣሩ ናቸው። እስቲ እንየው በሚል ለወያኔ መተንፈሻ ጊዜም እንዲሰጠው የለመደባቸው አወናባጆች ተጨፈኑና ለውጥ መጣ ብላችሁ ተወናበዱ እያሉ ሊዘውሩን ሊያሳምኑን በመንቀሳቀስ ዘመቻ ላይ ናቸው። በዚህ ተልእኮ ደግሞ የባዕዳን ጋዜጠኞችና ሬዲዮኖች አገር ጎጂ ሚናቸውን አጠናክረው መንቀሳቀስን ተያይዘውታል። ይህንን መታገል ማሸነፍና ትግላችንን ማስቀጠል ዋናው ብሔራዊ ግዳጃችን ነው። ዋናው መፈክር ወያኔ ይወገድ፣ ዴሞክራሲያዊ ሽግግር ይረጋገጥ፣ ህዝባዊ መንግስት ይመስረት መሆን አለበት። መጠበቅ እንዳለብን ሳይውል ሳያድር በይፋም ሆነ በውስጥ ለኃይለ ማርያም እንዳደረጉለት ሁሉ ለዚህኛውም በዙሪያው አዛዥ ናዛዥ ትግሬ ወያኔ ሞግዚት ይደረድሩለታል። በዙሪያው ሆነው ደግፉኝ የሚላቸው ማለት ነው። የወያኔ ዓላማ ጊዜን መግዛት ነውና ሊወድቅ ደርሶ ሰማይ ምድሩ ጨልሞበታልና ውድቀቱ ቢታየውም መሰረታዊ ለውጥ ሊያሳይ ከቶም አይቻለውምና ከጎኑ ሊኮለኮሉ የቃጡትም ከተደቀነበት የህዝብ ትግልና ውድቀት አንጻር ምንም ሊረዱት ሊጠቅሙት የማይችሉ ናቸውና አባይ ፀሐዬ ዜሮዎችን ብንደምር አንድ አይሆንም ሲል አስቀምጦታልና የጉልቻ መቀያየሩ ለውጥ ተደርጎ እንዲወሰድለት ይፈልጋል፣ ይመኛል። በመሆኑም ጊዜ እንስጥ ባዮች በአሁኑ ቀውጢ ጊዜ አወቁትም አላወቁትም የወያኔ ዋና አጋር ደጋፊ ናቸው። መሆኑን እንዲያውቁት ግን ላላወቁት መምከር ደግሞ ኃላፊነታችን በመሆኑ እንደጋግመዋለን። ጉልቻ ቢቀየር ወጥ አያጣፍጥም። ወጡን ያጎረናውን ወያኔ ነው መቀየር፣ ማባረር። ከዚህ ዘመቻቸው በተያያዘ ደግሞ አገር ወዳድ ኃይሎችን የአፍ ሳይሆን በተግባር አገር ወዳድ የሆኑትን በፈርጀ ብዙ ዘመቻ ከጥቅም ውጭ ለማድረግ ጥሪያቸውን ተስፋፍቶ ቀጥሏል። ከግራም ከቀኝም ኢህአፓ ላይ የተከፈተው ዘመቻ የዚህ አካል ነው። ወያኔ ይህ ድርጅት ከቶም ኢትዮጵያዊነትን አሳልፎ እንደማይሰጥና እንደማይበገር ያውቀዋል። በደርግ ዘመንም ሆነ በኋላ ድርጅቱ ወያኔን ጠላት ብሎ ታግሏል። ለዚህም ከፍተኛ ዋጋ ከፍሏል። ኢትዮጵያ ሀገሬ ብሎ መዝፈንና በሰንደቅ ዓላማ መጠቅለል ሳይሆን ዋናው ተፈላጊው ለኢትዮጵያ ለመታገል ሲነሱ አስፈላጊ የሆነውን ዋጋ ለመክፈል መቻል ነው። ኢህአፓ ደግሞ በተግባር ለሀገራችን ተሰውቷል። አሁንም በቆራጥነት ባለው አቅም ሁሉ እየታገለ ነው። ስለ ትግል አውርቶ ከትግል ርቆ የሚባለው በሌሎች እንጂ በድርጅቱ ላይ አለመሆኑን ሁሉም ያውቀዋል። ማለትም ወያኔን ይውደቅ ብሎ ግን ከሚጥለው ትግል ርቆ ፈርቶና ራስን አስቀድሞ መገኘት ምንም ጠቀሜታ የለውም። ወሬ ብቻ፣ አፍ ብቻ። በምትሃት ትጥቅ ትግል ተብዬ ሳይሆን ወያኔ የተንገዳገደው በደም ግብር በተከፈለበት የህዝብ አመጽ ነው። ወያኔን ያዳከመው በወረቀት ላይ ከቦታ ቦታ የሚወናጨፈው ጦር ተብዬ ሳይሆን በወልዲያ፣ ጎንደር፣ በሰቆጣ፣ ኮንሶ፣ በሬቻ ወዘተ ደፍሮ ተነስቶ ደሙን ባፈሰሰው ቆራጥ ህዝብ አመጽ ነው። ከወሬው ቀነስ ካመጹ ጠንከር መፈክርን አንግበን የቆየነውም አለ ምክንያት አይደለም። ባጭሩ ስሬት አምጪ አመጻችንና ትግላችን ብቻ ነው እና ይህም መቀጠል እንጂ መብረድ መቋረጥ የለበትም። ከወያኔ ሹም መፍትሄን መጠበቅ ላማለኝ በሰማይ ሞኝነት ነው። በዚህ መልክ ትጥቅ ሊያስፈቱን ወይም ትግል ሊያስቆሙን የተነሱትን ቅጥረኞችን እንታገላቸው። ተደናግረው በዚህ ያመኑትን ደግሞ መጋረጃውን ገልጠው ሐቁን እንዲያዩ የዜግነት ምክራችንን ልንለግሳቸው ግዳጃችን ነው። ጸረ ወያኔው የጋራ ትግላችን ይጠናከር። ወያኔ እስኪወገድ ትግላችን ይቀጥል።